السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚያ ቻናል ተከታይ እህት ወንድሞቼ ሁላችሁንም ሰላም ብያለሁ። እና የፎዚያ ቻናልን፣ ፎዚያ መካነ ሰላም ቻናልን subscribe፣ like እያደረጋችሁ እንድታበረታቱኝ ላለው ማለት ነው። አሁን ቀለል ያለች የባርኬክ አሰራር ነው ማሳያችሁ ኢንሻአላህ። እና ያው አንዳንድ ጊዜ ከልጅ ጋር ምናምን ስንሰራ ባርኬክ ምናምን እየሰራን ነው ማለት ነው እንትን የምንለው፣ እና እኔም እንደዚህ ነው የምሰራው። እና ቀለል ያለችውን ባርኬክ አሰራር ላሳያችሁ። መጀመሪያ ስኳር እጨምራለሁ ማለት ነው። መጀመሪያ ላይ እኔ ስኳር ስለጨመርኩኝ ይሄን የሚያክል አላደረኩም። በፊት ቀደም ብዬ በቂን ስላደረኩ ማለት ነው። እንቁላል አንድ እንቁላል ይበቃኛል፣ ጭማሬ አያስፈልገኝም። አንድ እንቁላል ይበቃኛል። አንድ እንቁላል ጨምሬያለሁ እና እናንተም እንደዚሁ የሚበቃችሁን ያክል ማድረግ ትችላላችሁ ማለት ነው። እኔ ያው የሚበቃኝን አድርጌያለሁኝ። አንድ እንቁላል በቅቶኛል። እሱን አደርጋለሁ ማለት ነው። እሱን በደንብ አድርጌ በመምቻ እመታዋለሁኝ። ምክንያቱም በደንብ አድርጎ ካልተመታ እንትን አይልም ማለት ነው። ከዛ እንቁላሉ ሽታው እንትን እንዳይልብን፣ የእንቁላሉን ሽታ እንዲያጠፋልን እንትን እናደርግበታለን ማለት ነው። ይህ ሽታውን ያጠፋልናል። ምንም አይነት ነገር አይኖርም ሽታው ማለት ነው። እና ኬክ ሽታ ያመጣልናል። በጣም ደስ የሚል ያማረ ሽታ ያመጣልናል ማለት ነው። ስለዚህ አሁን ይሄንን በደንብ አድርገን እንመተዋለን። በደንብ አድርገን እንመተዋለን ማለት እናማስለዋለን ለማለት ነው። ከዛ አሁን የሚቀረንን ነገር ደግሞ እንጨምራለን ማለት ነው። አሁን ይሄንን ሁለቱን አድርገናል። ከዛ ወተት እንጨምራለን ማለት ነው። ወተት እኔ ያው በግምት ነው ያደረኩት፣ እናንተ በመለኪያ እየለካችሁ ማድረግ ትችላላችሁ። እኔ ግን ያው በግምት ነው ያደረኩት። ከዛ ዘይትም እናደርጋለን ማለት ነው። የሚበቃችሁን ያክል። እኔ ትንሽ ትንሽ ነው እንደነገርኳችሁ፣ እኔ ትንሽዬ ነው እኔ የማደርጋት ትንሽ ነው ማለት ነው፣ ብዙ አይደለም። ስለዚህ ይሄንን ትንሽ ነው። ትንሽ ደግሞ ምልህ ምንም ያኔ ቅም ቅም እንዲል እንጂ ብዙ ነገር እንዳታደርጉ። ምልህ ትንሽ በቃ የሆነ ትንሽዬ ምልህ ነው የምታደርጉት ማለት ነው። ይሄን ታደርጉና ያው ትመቱታላችሁ በደንብ አድርጋችሁ። ከተመታ በኋላ እንግዲህ የሚቀረን መጋገሪያውን እናመጣለን። ከዛ ዱቄት፣ ነጭ ዱቄት እናደርጋለን። ነጭ ዱቄቱን ደግሞ በመላጊያ ለክታችሁ ማለት ነው። አንድ መላጊያ አድርጌያለሁ፣ ሁለት መላጊያ አድርጌያለሁ። እንደዚያ አድርጋለሁ። ይበቃኛል። እኔ ብዙ አይደለም የማደርገው ብያችኋለሁ። ይህን በደንብ አድርጌ እመተዋለሁ ማለት ነው። ማለት አማስለዋለሁ፣ በደንብ አድርጌ አማስለዋለሁኝ። ወፈር ካለብኝም ያው ከወተቱ ደረቅ አደርግበታለሁ፣ አለዚያም ውሃም ቢሆን አደርግበታለሁ ማለት ነው። አሁን እንግዲህ ጨርሻለሁኝ። አሁን እንግዲህ መጋገር ብቻ ነው የሚቀረኝ። ምጣድ አለ፣ ምጣድ ጥጃለሁኝ። ከዛ ጋዙን እኔ በእንትን በከረባ ነው የምሰራው። ስለዚህ ያንን ከረባውን የሚበቃውን ያህል ለክቼ ከፍቼለታለሁ ማለት ነው። ከዛ ይሄንን በደንብ አማስላለሁ። ይሄንን በደንብ አማስላለሁኝ። ከዛ ይሄንን አማስለዋለሁ፣ ምክንያቱም እንትን በደንብ ካልተማሰለ ጥሩ አይሆንም ማለት ነው። ስለዚህ በደንብ ራሱ ትመቱታላችሁ። ይሄንን እንግዲህ አሁን የቀረን ነገር ቢኖር ያው መጋገር ነው። እሱን እንግዲህ እየጋገርኩ ደግሞ አሳያችኋለሁ ማለት ነው። እና የፎዚያ ቻናል ተከታዮች subscribe፣ like እያደረጋችሁ እንትን ምንድን ነው አበረታቱኝ ማለት ነው እህቶቼ። እና አሁን እንቀጥላለን ወደ ጋገራችን። ያኔ የቆሸሸብን ምናምን ታለ ይሄን በደንብ እናጸዳለን። ምክንያቱም ይህን ዝርክርክ እንዳይል ለሰውም ሆነ ለራሳችን ለህሊናችን ደስ አይልም። ይህን እስከምንትን እስከሚል እናጸዳዋለን አካባቢውን። ከዛም በኋላ ኸላስ ነገሮችን ሁሉንም ጃይዝ እናደርጋለን። መጋገሪያው ማውጫውን በደንብ አድርገን ጃይዝ እናደርጋለን። ይሄን ደግሞ የከረባ ስለሆነ የምጠቀመው ፕላስቲክ ነው መጠቀም ያለብኝ ማለት ነው። ይሄ ከረባ ስለሆነ በጣም ነው የምፈራው፣ ተጠንቅቄ ነው የምሰራው ብታዩኝ። እና ከረባ ስለሆነ እፈራለሁ። ይሄንን ቀስ ብዬ ማለት ፕላስቲክ ነው የምጠቀመው። አሁን እንግዲህ ወደ ጋገራ ገብቻለሁ።
እየጋገርኩኝ አሳያችኋለሁ ማለት ነው እንጂ የተጋገረው ባርኬክ ምን እንደሚመስል መልኩ ምናምን በጣም ነው የሚያምረው፣ ብታዩት በጣም ያምራል ማለት ነው። እና ይሄን የማደርገው እኔ እንደነገርኳችሁ እንትን ይሄ ቤት ሴትዬ ልጅ ጥላብኝ ነው የምትሄደው እና ረስቼ ይሄንን ነገር ማድረግ እንዳትረሱ፣ ይሄን ነገር ማድረግ እንዳትረሱ። ይሄን አላሳየኋችሁም ሳደርግ ማለት ነው። ይሄንን እንድታደርጉት ማለት ነው። እና ሴትዬ ልጅ ጥላ ነው የምትሄደው እና ልጁ በቃ የምሰጠው ቅጡ ይጠፋኛል፣ በጣም እቸገራለሁ። እና በቃ አንዳንድ ጊዜ ባርኬክ እንደ እንትን ምንድነው ቤዛ ምናምን እየጋገርኩ ነው የምሰጠው እና ትኩስ ነገር የበረደ ነገር ደግሞ እኔ አልሰጠውም። እና እንደዚህ እያደረኩ እየጋገርኩ ምናምን እሰጠዋለሁ ማለት ነው ለልጁ። ልጁ ደግሞ በጣም ይወዳል ብታዩት፣ በጣም ነው የሚወዱት። አያችሁት? አይኑ በጣም አያምርም? በጣም ነው የሚያምረው አልኳችሁ። በቃ በጣም በጣም ያምራል ያምራል። ከዛ እንደዚህ ገለብጡታላችሁ፣ ምክንያቱም ከፊቱም ያለውን እንዲመታው እንደዚህ ገልበጥ ይደረጋል ማለት ነው። እና እንደዚህ እያደረጋችሁ ባላችሁበት እንትን ያው በተለይ በተለይ ልጅ ጥለውባችሁ የሚሄዱ ወላሂ እንዳታስረቡ። እንደዚህ እያደረጋችሁ እየጋገራችሁ ያለውን በቃ ምንድነው የምትፈልገው ምናምን እያላችሁ መንከባከባችሁን አትርሱ። እኔ ወላሂ ስራዬ በቃ በጣም ነው ልጁ የሚያለቅሰው። እኔ በጣም በቃ እኔ በጣም እንትን ይለኛል። እናቶቹ አባቱም ወደ ስራ ሲሄዱ በቃ እንከባከበዋለሁ በደንብ አድርጌ ማለት ነው። ምክንያቱም በቃ እና ልጁ በጣም ነው የሚያለቅሰው። አያችሁት እንዴት እንደሚያምር አወጣሁት። በቃ እንዳያርም በስርዓት እንደዚህ ከላይ እንደ ቡኒ ነገር ይሆናል፣ ከታችም ደግሞ እንደምታዩት በቃ አሁን እንደዚህ አድርገን ነው ማለት ነው የምንጋግረው። አሁን በካሜራ ባንድ እጄ ስለያዝኩኝ አልተመቸኝም፣ ወደዛ ለማስጠጋት እናንተ እንድታዩት ብዬ ነው። ስለዚህ በአንድ እጄ እንትኑን ይዣለሁኝ፣ በአንድ እጄ ደግሞ እንደምታዩት እየሰራሁኝ ነው ማለት ነው። እና እህቶቼ በጣም ወላሂ በጣም ደስ ይላል። ምክንያቱም ሰው ያለውን እውቀት ካካፈለ ክፉ አይባልም እንጂ ይሄንን ሳታቁም ብዬ አይደለም፣ ግን ብቻ አለ አይደለም አንዳንዴ ያወቁትን ማሳወቅ እንደ ጥሩ ነው በማለት ነው። እና ይጠቅማችኋል፣ አይጎዳችሁም ማለት ነው እህቶቼ። እና እኔንም ደግሞ ያው subscribe፣ like እያደረጋችሁ አበረታቱኝ ነው የምለው እህቶቼ። አበረታቱኝ አበረታቱኝ። እናንተም መበረታታት እፈልጋለሁ፣ ግዳ እፈልጋለሁ እህቶቼ። እና ያያችሁት መልኩ ያምራል አይደል? እንደ ሀገራችን እንጀራ ነው የሆነው ማለት ነው። ይሄኛው ያው ባርኬክ ነው፣ በእንትን ስለሆነ የሚሰራው ጣዕሙ በጣም ልነግራችሁ አልችልም። ወላሂ ተበልቶ አይጠገብም ማለት ነው። እና በጣም ደስ ይላል። በጣም በጣም ወላሂ እውነት ለመናገር በጣም ደስ ይላል። በጣም ነው ሽታው ምናምን በጣም ደስ ይላል። እና እንደዚህ እያደረጋችሁ ብሉ። እናንተም መብላት ትችላላችሁ። ደግሞ ለህፃኖች ብቻ እናንተም ሰርታችሁ መብላት ትችላላችሁ። ሲርባችሁ የምትሰሩት ነገር እንትን ሲቸግራችሁ እንደዚህ ያደረጋችሁ እየጋገራችሁ ብሉ ማለት ነው እህቶቼ። እና ይሄን ይመስላል እላችኋለሁ እህቶቼ። አያችሁት እንዴት አባቱ እንደሚያምር ያምራል አይደል? በቃ ይሄን ይመስላል። አሁን እንግዲህ ለልጄ ወስዶታል፣ የጋገርኩትን ልጄ ወስደዋል። እና ማለት እንትን አለ ይሄ እንደምታዩት በዚህ ሀገር እንትን ቸኮላታ ይባላል። ቸኮላት ትንሿ ናት፣ ትልቅ አይደለም የገዛሁት። እዚህ ላይ እንደዚህ ተቀቡታላችሁ። ቸኮላታውን እንዴት እንደምንወድ ማለት ነው። እንደዚህ ተቀቡታላችሁ። ከዛም በኋላ ወላሂ ነው የምላችሁ፣ እውነቴን ነው የምነግራችሁ። እንደዚህ አድርጋችሁ ስትበሉት እንዴት እንደሚጥም ልነግራችሁ አልችልም። በጣም ነው የሚጥመው። ከዛ እንደዚህ ጥቅልል አድርጌ ያው ልጁ ግማሹን ልጁ ነው የሚቀማኝ፣ ይወስድብኛል። እና በጣም ነው የሚጥመው፣ ወላሂ በጣም ነው የሚጥመው። በጣም በጣም ይጥማል። እና እናንተም እንደዚህ እየሰራችሁ ብትበሉ እመክራለሁ እኔ እናንተም ማለቴ ነው። እና በጣም ደስ ይላል። ይሄ የታችኛው አሮብኛል። አንዳንዴ ያጋጥማል። እንትን እየሰራን ወደዛ ዞር ዞር የምንል ከሆነ ያራል። እና እንደዚህ እናደርጋለን። እንግዲህ ያለውን ነገር ደግሞ እንጋግራለን፣ የቀረንን ነገር ከዛ እናስተካክላለን ማለት ነው።
ይሄን ይመስላል የኔ ባር ኬክ አሰራር እህቶቼ። እናንተም ስሩ፣ ዝም አትበሉ፣ እየሰራችሁ ብሉ። ለልጆቻችሁ ምናምን ሲያለቅሱባቸው እንደዚህ እየሰራችሁ ስጧቸው፣ ዝም አትበሉ ማለት ነው። ስለዚህ እንደዚህ እንደዚህ ታደረጋችሁላቸው በቃ ልጆቻውም ይወዷችኋል። እኔ በብዛት እኔ የምሰራበት ቤት በቃ ወላሂ ልጄ በጣም ያለቅሳል። እኔ ተሄድኩ እሪ ነው የሚለው፣ በቃ በግድ የሚያስመጣኝ ራሱ እሱ ነው። ለስራው ሳይሆን እኔ ስራ ሰርቼላቸው ምናምን ሳይሆን ልጁ ነው በቃ በጣም ያለቅሳል። እሷ ስትንጣልኝ ነው የሚለው፣ ይደውላል። ህፃን ነው ግን ያው አድጓል አሁን አልሐምዱሊላህ እንደፊቱ አይደለም። ስለዚህ ጀዋል አንጡ እያለ እየቀማ ሁሉ ይደውልልኛል። አትመጭም ወይ ምናምን ይለኛል ማለት ነው። እና ልጆችን ደግሞ እንደተንከባከባችኋቸው ነው። ስለዚህ አንከባካቢያቸውን ይፈልጋሉ። እና እህቶቼ ይሄ ነው እንግዲህ ያለኝ ነገር ማለት ነው። Subscribe፣ like ማድረጋችሁን አትዘንጉ። እኔንም አበረታቱኝ፣ ከጎኔ እንድትሆኑልኝ እላለሁ እህቶቼ። እና በተረፈ አሁንም ቀጣይም ጥሩ ጥሩ ነገሮችን እያመጣሁኝ የማውቀውን ነገር አሳያችኋለሁ፣ አስተምራችኋለሁ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እንደ ቅድምም እንዳልኩት subscribe፣ like ማድረጋችሁን እንዳትዘነጉ እና ሰላም አለይኩም ወራህመቱላሂ ወበረካቱ።